ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የሶፊ ሱሱ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለቤቴ አዲስ የሆናችሁ subscribe አትርሱ። Subscribe፣ like፣ comment፣ share አድርጉ። እንደዚሁም ቤተሰቦች አይዞሽ በርቺ እያላችሁ ለምታበረታቱኝ በጣም አመሰግናለሁ። ኸይር ጀዛችሁን አላህ ይክፈላችሁ። ዛሬም በተመሳሳይ ስራዬ መጥቻለሁ። የግጥሙ ርዕስ እኔ አልረሳሁህም ይላል። አሁን በዚህ ጊዜ በዚች ምድር ስኖር በነጋ በጠባ አንተን እያሰብኩኝ በትዝታ ምኖር፣ ምናለ በእውነቱ ከኔ ጋር ብትሆን ህልሙ በቀረልኝ በቀን የሚታለም። እናም በዚች ቅጽበት ከሰዎች ርቄ አንተን እያሰብኩኝ በህልሜ ደምቄ፣ አውቃለሁ ህይወት ነች ቆማ አትጠብቀኝም። አንተን የወሰደው መንገድ ቢወስደኝም ከህልሜ የምነቃ መቼም አይመስለኝም። እንዴት ረሳከኝ ብዬ አልጠይቅህም፣ መልሱን አውቀዋለሁ አላስጨንቅህም። ለምን እንደሁ እንጃ እኔ አልረሳሁህም። እናም ውዴ ባንተ ፍቅር ቦታ ትዝታን ተክቼ በትናንት ማንነት ነገን ረስቼ አለሁ መኖር ከተባለ እኔ ራሴን ስቼ። ሰዎች ሲጠይቁኝ እንዴት ናት እያሉ ጉድ ያሰማ ውዴ፣ የቅርብ ሰዎቼ ዛሬ ተሽሏታል ከትናንት ይላሉ። እኔ እንደሁ ብሶብኝ ካልጋ ሳልነሳ ስለ እኔ ደህንነት የሚያወራው በዛ። እናም ውዴ ሳልጠይቅህ አንተ እንደምን አለህ? ስለ እኔ ነገርኩህ የሄድክበት መንገድ ተመቸህ ወይ ደላ? አንተ ጥቅምን መርጠህ የኔን ልብ ረግጠህ የሄድክለት ህይወት ከቶ እንዴት አረገህ? እኔ እንዳለሁ አለሁ በየዋህነቴ የተጠቀምክብኝ አንተን በማመኔ አለሁ ባስቀመጥከኝ አንተን ስላልረሳሁ ዋጋ እያስከፈልከኝ። ስለ እኔ ባትጠይቅ እኔ ግን ነገርኩህ አውቃለሁ በጨካኝነትህ በጣም አስደመምኩህ። ስላንተ አጫውተኝ ንገረኝ እባክህ። የማወቅ ጉጉት ካለኝ ፍቅር አንጻር ለመስማት ቸኮልኩኝ እኔን አስለቅሶ የጠራህን ትዳር። እናም ውዴ አንተን ከተመቼህ በሊሁን ግድ የለም ለእኔም ቀን ይመጣል እሱ ሩቅ አይደለም። አንተን ረስቼ ከትናንት ማንነት ከቅዠት ወጥቼ መኖርን እሻለሁ ህልሜን ረስቼ። ምናለ እንዳንተ ደንዳና ቢያረገኝ ለሰው የማላስብ ደረቅስ ቢያረገኝ ብዬ እመኝና ይቅርብኝ እላለሁ ደግሜ እንደገና። እኔ ያሳለፍኩት የስቃይ ዘመኔ ለሌላ ለመስጠት ይከብደኛልና። ጥሩነት ለራስ ነው አይደል ለሌላ ሰው። ታዲያ በዚህ ዘመን ሰው ምን ነክቶት ነው አስለቃሹ ብዙ አዛኙ አንድ ሰው። ሕይወት ብትቀጥልም ባትቀርም ቆማ በትናንት ማንነት ዛሬን የሚኖሩ ብዙ ሰው አለና። ሕይወት ባትሰጠኝም ያለምኩትን ነገር ከስህተት ታርሜ የባለፈው ዓመት ዛሬ እንዳይደገም ካለፈው ተምሬ ወደፊት ለመኖር አቅም ይጠይቃል እንደ ራስ ለመኖር። ስላዳመጣችሁኝ በጣም አመሰግናለሁ። ያው አንዳንድ ጊዜ ብዙ ሰዎች የምናደርገው ነገር ነው። አንድ ነገር ጉዳት ከደረሰብን ያንን ታሪክ እያሰብን እያስታወስን የዛሬው ህይወታችንን ለመቀጠል በጣም የሚከብደን ሰዎች አለን። ይሄ ስህተት ነው። ምክንያቱም ያለፈ አለፈ ነው። ልክ በትናንት ማንነት ዛሬ እንደማንኖረው ሁሉ ትዝታን ወደ ጎን አድርገን ካለፈው ይልቅ ለነገ ብርታት ጥንካሬን ሰንቀን ብንኖር ይሻላል ነው የምለው። ምክንያቱም አንዳንድ ጊዜ የምንጎዳው ለማይጠቅም ሰው መጎዳታችን ለማይሰማው ሰው እንደገና ደግሞ ለሱ ለማይገባው ሰው የምናለቅስለት ለማይገባው ሰው ነው እና ሁሉም ያለፈውን ወደ ጎን አድርጎ ትናንትን ረስቶ ዛሬ መኖር ለነገ ደግሞ ተስፋ ማድረግ ያስፈልጋል ማለት ነው። አንዳንድ ጊዜ የመንፈስ መንፈስን መቀየር ራስን መፈተሽ የሚባል ነገር አለ እና በስህተት ገና ነገ ላለመሳሳት ትናንት የተሳሳት ነው ነገ ላለመድገም ፈርተን ትናንት ህይወታችን ላይ ቁጭ ብለን የምንጠብቅ ሰዎች አለን። ይሄ መሆን የለበትም። ካለፈው ተምረን ነገ ደግሞ የተሻለ ህይወት እንደምንኖር ተስፋ አድርገን መኖር ያስፈልጋል ማለት ነው። እና ለቤቴ አዲስ የሆናችሁ subscribe፣ comment፣ like፣ share አድርጉ። ቤተሰቦቼ ደግሞ አበረታቱኝ። ከዚህ በላይ ብርታታችሁ አይለየኝ። ከዚህ በላይ ያስፈልገኛል ማለት ነው። አብራችሁኝ ስለምትሆኑ በጣም አመሰግናለሁ። ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያድርግልን። በዚህ ጊዜ ያው ከመጨነቅ ከማልቀስ ይሻላል እና ብርታት መበርታት፣ ዱዓ ማድረግ። አልቅሰንም ምንም አንመልስም፣ ተጨንቀንም ምንም አናመጣም። ሀቂቃ ኢትዮጵያ ሀገራችን በዚህ ሰዓት በጣም ችግር ውስጥ ነች። በተለይ ሰሜን ወሎ ሰዎችን እያያችሁ ከሆነ እየተንከራተቱ ህጻናቶች በየጎዳናው ነው ያሉት። እናቶች በእድሜ ያረጁ በእድሜ የገፉ እናት አባቶች አሉና በጣም ያሳዝናል። አላህ ይዘንልን እና ከዚህ ውጭ ምንም የምለው ነገር የለም። ስሜቱ በጣም ጥልቅ ነው። የሁላችንም ቤተሰቦች በዚህ ሰዓት ያሉበትንም ማናቅ ሰዎች አለን። ይሙቱ ይዳኑ ማናቅ፣ ስለነሱ ምንም እንትን የሌለን አለንና አላህ ስብሐነ ወተዓላ ሰብር ይስጠን፣ እነሱንም ሰላም የሚያድርጋቸው፣ ባሉበት አላህ ይጠብቃቸው ነው ምለው። እና ያለው ነገር ይሄ ነው። በቃ ሌላ ነገር የለም። ሁላችሁም ዱዓ አድርጉ። ሙስሊሙም በዱዓ ክርስቲያኑም በጸሎት። ሀገር የጋራ ናት፣ የግል አይደለችም እና ሀገራችንን ሰላም ያድርግልን። በጥባጮቹን ደግሞ አላህ ሱብሃነሁ ወተዓላ ልቦና ይስጣቸው፣ በቃቸው ይበለን። እውነት ለመናገር እኛ በማናውቀው ታሪክ ነው እየተሰቃየን ያለ ነው። አላህ ሱብሃነሁ ወተዓላ ከዚህ ጭንቅ ያውጣን ነው የምለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።